አለብን እንዴ? እናንተ እኛ እንደምንከታተላችሁ ሁሉ እንደ ቤተሰቦቻችሁ ልቆጥሩን ግድ ነው። መሲና ብሬክስ ባለመለያየታችሁ እናንተ ታዋቂ ዩቲዩበሮች የእውነት ለተመልካች አእምሮ እሰቡ፣ ያስባሉ፣ ያሳስባችኋል፣ ይጨነቃሉ ብላችሁ ለሞራላችን አስቡልን። በሆነ ባልሆኑ ምን ምን እያልን መጨነቅ አለብን እንዴ? እናንተ እኛ እንደምንከታተላችሁ ሁሉ እንደ ቤተሰቦቻችሁ ልቆጥሩን ግድ ነው። መሲና ብሬክስ ባለመለያየታችሁ አንድ ላይ በመሆናችሁ ደስ ብሎኛል። እኔ አንዷ ማለት ነው። የምር በጣም ነበረ የምር ይሰማል። አንድ ላይ የምናውቃቸው እንደዚህ ሆኖ በጣም ነበረ የተሰማኝ በራሴ ማለት ነው። እና እንኳን ምንም ምንም ያልተፈጠረ ምንም ግን እናንተ ታዋቂ ታዋቂ ሆናችሁ ማለት ነው ምንም ብትሰሩ ምንም እየበላችሁ ወይም በቃ የሆነ ነገር እየሰራችሁ እንትን ብትሉ እናይላችኋለን። ድራማም ስሩ፣ የሰውም ክሊፕ ስሩ፣ ግን የሆነ ነገር ስታደርጉ ብታሳውቁን ጥሩ ነው። ምክንያቱም ለተመልካች በጣም እየጎዳችሁን ነው። አሁን እንግዲህ እናንተ እንግዲህ ያ ምንም ድራማ ብላችሁ ብትሰሩት አንደኛ በዚህ ሰዓት መልቀቃችሁ ጥሩ አይደለም። አንደኛ እኛም ክርስቲያኖቹም ጾም ላይ ነን፣ በዛ ላይ ሙስሊሞቹም ጾም ላይ ናቸው። በዚህ ሰዓት እርስ በራሱ ያልተሰዳደበ ያለ አይመስለኝም አብዛኛው ማለት ነው። እንደገና ባለትዳሮች ራሱ እንዲጠራጠሩ ነው ያደረጋችኋቸው የምር። እና በጾም ሰዓት እርስ በራስ አጣልታችኋል። የእውነት ጥሩ አላደረጋችሁም። ሲቀጥል ምንም ብትለቁ ደግሞ ተመልካች አላችሁ። ስለዚህ ምንም ብትሰሩ ምንም ብትሰሩ ብታሳውቁን ጥሩ ነው። በተመልካች ላይ በሞራላችን ላይ ተዉ፣ አትጫወቱ፣ ተዉ ተዉ። ልክ እናንተን አንድ ላይ እንድትኖሩ የማይፈልጉ እንዳለ ሁሉ ይበልጥ ግን የእናንተን አንድ ላይ እንድትሆኑ የሚፈልግ አብዛኛ አለና ይጨነቃሉ፣ ያሳስባችኋል ብላችሁ ልታስቡ ይገባል። እና ደግሞ እንደዛ አይነት ነገር ስትለቁ ድራማ ልንሰራ ነው እንዳትጨነቁ፣ ግን ተከታታይ ድራማ ነው ብላችሁ መስራት። ሲቀጥል ይሄ የተለመደ ነው፣ አብዛኛ ፊልም ላይ አይተነዋል። የምር የተለየ ነገር የለም። ፊልም ብዙ አይተናል። እኔ በራሴ ብዙ ፊልሞች አይቻለሁ። ይሄ ፊልም ቢሰራ ይሻል ነበር። እናንተ ታዋቂ ዩቲዩበሮች እንደዚህ አይነት ባሰሩ ጥሩ ነው። ምክንያቱም እናንተ በጣም የሚከታተላችሁ ስላለ የዛን ሰው ሞራል ትጎዳላችሁ። አሁን እንግዲህ ምንም ሰርት ምንም ብትሆኑ ምንም ካሁን በኋላ ምንም ይዛችሁ ብትመጡ አብዛኛ ሰው ውስጡ ተናዶባችኋል። እኔ በራሴ የምር ግራ ነው ያጋባችሁኝ ማለት ነው። እና እናንተ ታዋቂ ዩቲዩበሮች እንደዚህ አታድርጉ። ምንም ድራማ ብትሰሩ ምንም እንደዚህ ባታረጉ በተመልካች ላይ ጥሩ ነው። እኔ በራሴ እንደዛ ነው የምለው የምር። እና ደግሞ በዚህ ሰዓት መልቀቃችሁ አንደኛ ሰውን ኃጢአት አስገብታችኋል። እርስ በራስ ግማሹ በዘር መሲን የሚደግፍ አለ። ቲክቶክ በሙሉ እርስ በራሱ እየተጋጨ የሚሰዳደብ ብዙ comment እኔ በራሴ አንብቤያለሁ። እኔ ግን አልተሳደብኩም። እንደገና ደግሞ prank፣ ከዚህ በላይ prank አለ? Prank እኮ ነው ያደረጋችሁን እኛ ተመልካቾችን ከ prank በላይ prank ነው ያደረጋችሁን ማለት ነው። በጣም የተጨነቀ አለ ዛሬ ምን ተስማምቶ ይሆን ምናምን እያለ። ስለዚህ እባካችሁ ታዋቂ የሆናችሁ ምንም ይዛችሁ ብትመጡ ይታይላችኋል። ተከታታይም ህዝቡ እንዲያው እንደሆነ ይሄን የሰራችሁት እናውቃለን። ግን ይሄ ነገር ያስተምራል፣ ይሄንን ተከታታይ ልንለቅ ነው ብትሉ እናይላችኋለን፣ ለህዝብ ብታሳውቁ እና እርስ በራስ ጦርነት ከፍታችኋል ማለት ነው። እርስ በራስ አጣልታችኋል። በዚህ በጾም ሰዓት ያልተሰዳደበ የለም በእናንተ ምክንያት ማለት ነው። እና ምንም ይሄ ደግሞ የተለመደ ነው። የተለየ ነገር እኔ እንትን አይመስለኝም። ምክንያቱም የተለመደ ነው ኢትዮጵያ ላይም ቢሆን። እንደገና ሲቀጥል ፊልም ብዙ ይሰራል በዚህ ዙሪያ ማለት ነው። እና የተለየ ነገር የለውም። ምንም ደግሞ ይሄ ምን ያስተምራል? ቆይ ምን ያስተምራል? ይሄ የታወቀ ነው። ጥሩ ሰዎች አሉ፣ ታማኝ የሆኑ አሉ፣ ያልሆኑ አሉ። ለባላቸው ታማኝ የሆነ ሴት አለች፣ የምትወሰልት ሴት አለች፣ ውሽማም ይይዛለች። እንደዛው የተለመደ ነው እና እናንተ ተመልካቾቻችሁን እንደዚህ ባትጎዱ ጥሩ ነው። ታዋቂ ዩቲዩበሮች እባካችሁ እባካችሁ የምር እንዴ ከ prank በላይ prank ነው ያደረጋችሁን። እና እንደዚህ አይነት ነገር ስትሰሩ ብታሳውቁን ጥሩ ነው። መሲ እና ብሬክስ ባለመጠላታችሁ በጣም ደስ ይላል። ሁልጊዜም አንድ ላይ ሆኑ እስከ መጨረሻው ያው ወልዳችሁ ከዚህ በላይ ካብራችሁ ለማየት ያብቃን። ግን ከዚህ በላይ ግን በእኛ ላይ እንትን አትስሩብን እባካችሁ። በጣም ታዋቂ የሆናችሁ ድራማ ስትሰሩን ብታሳውቁን፣ ክሊፕም ቢሰጣችሁ በቃ ክሊፕ ልንሰራ ነው ይሄን እንደዚህ ይመስላል ብትሉ እኛ እናያላችኋለን። ምክንያቱም በቃ እንከታተላችኋለን ምንም ብለቁ ማለት ነው። እና እንግዲህ እኔ በራሴ በመለያየታቸው በጣም ነበር የተናደድኩት። እንዴት እንደዚህ ይሆናል? እንዴ እንደዛ ብዙ መከራ አሳልፈው እንዴት እንደዚህ በስተመጨረሻ እንዴት ይሆናሉ? በጣም ነበር የተሰማኝ። እና በዚህ ሰዓት ደግሞ ባለትዳሮች ራሱ ግራን የሚጋቡት ነበረ በተጣላችሁበት ሰሞን ማለት ነው። እና ያላገቡ ራሱ ኧረ ይቅርብኝ እንዴ ትዳር እንደዚህ ከሆነ እንዲህ ከሳውዲ ወርደው እንደዚህ እንደዛ ብዙ መከራ አሳልፈው ብዙ እንደሚሉ እርግጠኛ ነኝ። እኔ ራሱ እንደዛ ነው፣ እንዴት እንደዚህ ይሆናል ነው ያልኩት። እና እንደ ነገር በጣም ያወዛግባል። እና ለተመልካችም እንዲህ እንዲህ ቢሆን እንዲህ ብላችሁ ለተመልካችም ብታስቡ ጥሩ ነው። እንዴ እናንተን አይቶ እኮ ኧረ ፍቅር የለም በቃ እንዲህ እነሱ ከተለያዩ እኔ ቆሜ እቀራለሁ። ስንትን comment ነው ያነበብኩት እኔ። እና በዛ ላይ ብሩኬ ያሳዝናል። ያው ድራማው በፊልም መልክ ቢቀርብ ይሻል ነበረ። እኛን እንደዚህ ከምታስደነግጡ ያው ሆኗል ሆኗል፣ ምን ማድረግ ይቻላል፣ ያጋጥማል። እና በፊልም መልክ ቢቀርብ ያው እንደተለመደው ፊልም አይተን እንትን ነበር፣ እርስ በራሳችን አንሰዳደብም ነበረ። እና ያው ብሩኬ ያሳዝናል። ያው ምንም ማድረግ አይቻልም፣ ያጋጥማል። ይሄ እንደዚህ አይነት ጉዳይ አለ፣ ምን ማድረግ ይቻላል? እና ያው እንደዚህ አይነት ነገር ባታረጉ ጥሩ ነው። ታዋቂ ዩቲዩበሮች ለተመልካች እዘኑልን እዘኑልን። እና ብዙ ሰው በእናንተ ምክንያት ራሱ ትዳር ፈርቷል። በብዙ እያየው ነበር በየቲክቶክ፣ በቃ እነሱ እንትን ካሉ እንደዚህ ምናምን እኔማ ሚዲያ አልወጣም ምንም ስትሰሩ ብታሳውቅን ጥሩ ነው። እና መሲና ብሬክስ እንግዲህ ፍቅራችሁ ይጽና፣ ፍቅራችሁ ይጽና፣ ትዳራችሁ ይስመር፣ ፍቅር እስከ ማቀበር ያርግላችሁ ነው የሚባለው። በእርግጥ በዚያው መልክ ደግሞ ወደ ዘረኝነት ቀይረው እርስ በራስ የተሰዳደቡ አሉ እና ይገርማል። እና የሰው ህይወት ታሪክ ነው ያቀረባችሁት ማለት ነው። ያው ከ prank በላይ prank ነው ያደረጋችሁ። ይገርማል እና ያሳዝናል። ቢያሳዝንም ግን እንደዚህ ጥሩ ተዋናይ ልትሆኑ ትንሽ ነበር የቀራችሁ፣ ግን እርስ በራስ አናጫችሁን። ወደ ፊልሙ ዓለም ገብታችሁ እኮ ብትሰሩ ይሻላል። እንደዚህ ከምታናጩን ከምትሰዳደቡ ምናምን ፊልም ብትሰሩ ጥሩ ነበረ እና እርስ በራስ ያው አናጭታችኋል። ይገርማል። እንግዲህ ግን ምንም ግን ከዚህ በኋላ እንደዚህ prank ምናምን እያለ ምንም እውነት ነገር እንትን ቢል ሰው በቃ ድንጋይ ነው የሚሆነው ብዬ ነው የማስበው በራሴ ማለት ነው። በቃ prank ነው የተለመደ። በቃ ኧረ እነሱ እንደዛ ነው የሚባለው እና የምናረጋቸውን ነገሮች እንወቅ ነው።